ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁኝ። ለእናንተ ይጠቅማሉ ብዬ ያዘጋጀኋቸውን የተለያዩ መረጃዎች ወደ እናንተ ሳደርስ ቆይቻለሁኝ። ዛሬም ደግሞ በድጋሚ መጥቻለሁኝ። በተለይም ደግሞ ዛሬ ወደ business plan ኡ መለስ ብዬ ለ200 ዶሮ ምን ያክል ገንዘብ እንደሚያስወጣን እንዲሁም ደግሞ ገቢን በተመለከተ የተለያዩ መረጃዎችን ይዤላችሁ መጥቻለሁኝ። እስከ ቪዲዮ መጨረሻ ድረስ በመከታተል ጠቃሚ የሆነ መረጃ ታገኛላችሁ ብዬ አስባለሁኝ። በተለይም ደግሞ ከቤታችሁ አካባቢ መስራት የምትፈልጉ ወይም ደግሞ እዛው ቤታችሁ አቅራቢያ ላይ እዛው በምትኖሩበት ወይም ደግሞ በምትሰሩበት አካባቢ ላይ እንደ ተጨማሪ የቢዝነስ ምንጭ አድርጋችሁ መስራት የምትፈልጉ ሰዎች፣ በተለይም በትንሽ ቁጥር ጀምራችሁ ወደ ትልቅ ቁጥር ማደግ የምትፈልጉ ሰዎች ይህ በጣም ጠቃሚ ቻናልም ነው፣ ጠቃሚ መረጃም ነው ብዬ ነው የማስበው። ስለዚህ በአካባቢያችሁ ልትሰሩ የምትችሉት አይነት ቢዝነስ ነው። ስለዚህ ምን ያክል cost ያደርገናል ወይም ደግሞ ምን ያክል ወጪ ሊያስወጣን ይችላል የሚለውን፣ ለ200 ዶሮ ምን ያክል ያስወጣናል የሚለውን እናያለን ማለት ነው። ገቢ ወጪውን በተመለከተ የመኖ አጠቃቀማቸውን እንዲሁም ደግሞ የተለያዩ የሚገዙ እቃዎችን በተጨማሪነት ማብራሪያ እሰጥባችኋለሁ ማለት ነው። ስለዚህ የስልጠና አገልግሎትም እንደዚሁ አዘጋጅተንላችኋል። ከዚህ በፊትም የሰማችሁ ልትኖሩ ትችላላችሁ፣ ሰምታችሁም ተጠቃሚ የሆናችሁም ትኖራላችሁ። ስለዚህ ላልሰማችሁ ወይም ደግሞ ለማታውቁ ግን ወደዚህ ቢዝነስ ከመግባታችሁ በፊት የግዴታ እውቀቱ ያስፈልጋችኋል ወይም ደግሞ ልምዱ ያስፈልጋችኋል። እንዲሁም ደግሞ ሊያግዛችሁ የሚፈልግ ሰው ወይም ደግሞ ሊያግዛችሁ የሚችል ሰው ሊኖራችሁ ይገባል ማለት ነው። ወደዚህ ቢዝነስ ከመግባታችሁ በፊት ይህንን ማድረግ ይኖርባችኋል። ምንም አይነት እውቀት ሳይኖራችሁ ወደ ቢዝነሱ መግባት risk ኡን ከፍ ነው የሚያደርገው ማለት ነው። ስለዚህ ከዚህ አንጻር እኛ ጋር መታችሁ ባትሰለጥኑም አካባቢያችሁ ካሉ ሰዎች ልትማሩ ትችላላችሁ። ወይም ደግሞ ከሚያውቁ ሰዎች፣ እዚህ ቢዝነስ ላይ ተሳትፈው እውቀቱ ያላችሁ ሰዎች ከነሱ መረጃን ልትሰበስቡ ይገባል። ወይም ደግሞ ስለ ስራው አንዳንድ ሁኔታዎችን ማወቅ ይገባችኋል ማለት ነው። ግን ይሄንን አማራጭ የማታገኙ ከሆነ እኛ ስልጠናውን እየሰጠን ስለሆነ እኛ ጋር እየመጣችሁ ስልጠናውን መውሰድ ትችላላችሁ። በቂ ልምድ የምታገኙበት፣ በትንሽ ገንዘብ ከፍላችሁ በጣም ጥሩ የሆነ ነገር የምታገኙበት፣ አሁን ላይ እኛ ካለንበት ደረጃ እኩል የምትሆኑበት በዶሮ እርባታ ዘርፍ ላይ ሰፊ የሆነ ስልጠናን እየሰጠን ነው የምንገኘው። ሰዎች ተጠቃሚ እየሆኑ ናቸው። አድራሻችን ዱከም ነው። በ0954621324 እየደወላችሁ መሰልጠን ትችላላችሁ። በቄብ፣ በእንቁላል ጣይ፣ በስጋ ዶሮ፣ በመኖ ዝግጅት አጠቃላይ ስልጠና እያሰለጠን ነው የምንገኘው። ስለዚህ ቀጥታ ወደ ስራ የምትገቡበት እንዲሁም ደግሞ ነገሮችን አመቻችተን ሙሉ business plan ሰርተን የምናስረክበው መሆኑን ልገልጽላችሁ ፈልጋለሁኝ። ተያያዥ የሆኑ የተለያዩ ጉዳዮችን አነሳላችኋለሁ። ከዚህ ከስልጠና ጋር ተያይዞ እኛ አገልግሎት የምንሰጠው ቅድም እንደነገርኳችሁ በእንቁላል ጣይ፣ በቄብ፣ በስጋ ዶሮ፣ በጫጩቶች፣ በመኖ ዝግጅት፣ በእነዚህ አጠቃላይ ፓኬጅ ለምትወስዱ discount እናደርጋለን። ቴሌግራም ቻናላችን ላይ ዋጋዎቹ ተዘርዝረዋል። ስለዚህ ምን ያክል ሊያስከፍላችሁ የሚችል በጣም ትንሽ ገንዘብ ነው አሁን ላይ እናንተ ከምታገኙ ገቢ አንጻር እንዲሁም ደግሞ ልታጡ ከምትችሉት አይነት ገንዘብ አንጻር ሲታይ ምንም ውስጥ ሊገባ የማይችል ነው ማለት ነው እኛ የምናስከፍላችሁ ገንዘብ። ስለዚህ ከጉዳቱ ጥቅሙ ያመዘነ ነው ማለት ነው። ምንም ጉዳት የለውም፣ የእውቀት ጉዳት የለውም። ስለዚህ እናንተ እየመጣችሁ መሰልጠንና ጥሩ የሆነ እርባታ መፍጠር እንድትችሉ እናግዛችኋለን ማለት ነው። ስለዚህ በትክክልም ደግሞ እርባታው ትክክል እየሄደ ነው እየሄደ አይደለም፣ ወይም ደግሞ ትክክል በሙያው መሰረት ሙያው በሚጠይቀው መልኩ እየሰራ ነው እየሰራ አይደለም የሚለውን ደግሞ ሙሉ አይነት ክትትል እናደርግላችኋለን። በተጨማሪም ደግሞ ቄብ ዶሮዎችን እኛ ጋር የምታገኙ መሆኑን እንገልጽላችኋለን። ክትባታቸውን የጨረሱ የተለያዩ ሰርተፊኬቶችን ያሟሉ ከኛው እርባታ የሚወጡ ቄቦችን ታገኛላችሁ ማለት ነው። ስለዚህ በተመጣጣኝ ዋጋ፣ ዋናው ገንዘቡ ላይ ሳይሆን ጤንነታቸው ላይ ትኩረት አድርገን ነው እየሰራን ያለው። ስለዚህ የዶሮ እርባታ ግብአቱ ሊሆኑ የሚችሉ እቃዎችንም እኛ ጋር የምታገኙ መሆኑን በአክብሮት እንገልጻለን። ስለዚህ ወደ መጣሁበት ጉዳይ ልግባ። ለመጀመሪያ ያክል ከዚህ በፊትም business plan ሰምታችሁ የምታውቁ ከሆነ እኔ የማዘጋጃቸው business plan ኦች ሙሉ በሙሉ ገንዘብ ተኮር ወይም ደግሞ ወጪ ገቢው ላይ የተሰሩ ናቸው አብዛኛዎቹ ማለት ነው። ስለዚህ ከዚህ አንጻር አዲስ ለሆናችሁ ያው የ financial ተኮር የሆነ business plan ነው የምሰራው። ምን ያክል ገንዘብ ሊያስወጣኝ ይችላል የሚለውን አይነት ገንዘብ የገንዘቡን መጠን ለማወቅ ማለት ነው። ስለዚህ በዶሮዎች ልክ የገንዘብ መጠን ምን ያክል ሊያስወጣ እንደሚችል ለመግለጽ ያክል ነው። ያው ዞሮ ዞሮ ለ200 ዶሮ ነው ያዘጋጀሁት ዛሬ። በተለይም ቅድም እንደነገርኳችሁ አካባቢያችሁ ላይ በቤታችሁ አጠገብ ላይ በትንሽ መልኩ ጀምራችሁ ማደግን የምትፈልጉ ሰዎች ይሄ በጣም ጠቃሚ ቻናል ነው ብዬ ነው የማስበው። በተጨማሪ ምንድን ነው የምናየው እዚህ ጋር 200 ዶሮዎችን ነው ዛሬ ያዘጋጀሁላችሁ። እንደነገርኳችሁ 200 ዶሮዎችን በ180 ብር ብንገዛ እስከ 36 ሺህ ብር cost ሊያደርገን ይችላል። ስለዚህ እነዚህ ዶሮዎች የሁለት ወር ዶሮዎች ናቸው። Bovans Brown፣ Lohmann Brown እንዲሁም ደግሞ ሳሶ የሚባሉ ሶስት አይነት breed ኦች ኢትዮጵያ ላይ የታወቁ በጣም ሲሰራባቸው የቆዩ እነዚህ ሶስት breed ኦች ናቸው። ከዛ ውስጥ ለእንቁላል ጣይ የምንመርጣቸው የቦባንስ ዝርያዎችን ነው። Bovans Brown የሚባሉትን ዶሮዎች በሰፊው እየተሰራባቸው የሚገኙ ናቸው። ከዚህ በፊት ቪዲዮ ለቅቄለታለሁ። እዛ ላይ መለስ ብላችሁ ማየት ትችላላችሁ። ሌላው የመኖ ፍጆታቸውን ብንመለከት ከ9 ወራቸው ከ9 ሳምንታቸው እስከ 20 ሳምንታቸው ምናልባትም የ2% ምርት እስከሚጀምሩበት ድረስ እስከ 62.65 ኪሎ per one chicken ትመገባለች አንድ ዶሮ ለምርት እስክትደርስ ድረስ። እኛ ከገዛንበት ጀምሮ እኛ መግበናት ተንከባክበናት እስከ ምርት እስክትጀምር ድረስ ያለው እስከ 62.65 kg ትመገባለች ማለት ነው። ይሄ 62.65 ኪሎ በ200 ዶሮ ብናባዛው እስከ 12.53 ኩንታል ድረስ ይመገባሉ። አጠቃላዮቹ 200ዎቹ 12.53 ኩንታል ይመገባሉ። ይህ ማለት ለምርት እስኪደርሱ ድረስ 200 ዶሮ ምን ያክል ይመገባል ብለን ስናሰላው ማለት ነው። ስለዚህ 12.53 በ2100 ብር ብናባዛ የመኖ ዋጋ የአንድ ኩንታል ዋጋ ማለት ነው። ስለዚህ እስከ 26313 ብር ድረስ ሊያስወጣን ይችላል ማለት ነው። የመኖ ወጪ ለምርት እስኪደርሱ ድረስ ቅድም ያየነው የ200 ዶሮ በ180 ብር ብንገዛ 36,000 ብር ሊያስወጣን ይችላል። እዚህ ጋር ደግሞ 26,000 ብር የመኖአቸው ማለት ነው። ስለዚህ ምን ያክል መኖ እንደሚመገቡ ወይም ደግሞ ምን ያክል ወጪ ሊያስወጣን እንደሚችል የመኖ ዋጋ ማየት ይኖርብናል ማለት ነው። ስለዚህ ሌላው ከዚህ ጋር ተያይዞ የምነግራችሁ ነገር መመገቢያ አለ። እስከ 1250 ብር አስቀምጬላችኋለሁ። መጠጫም በተመሳሳይ መልኩ 1250 ብር አስቀምጬላችኋለሁ። የተለያዩ ወጪዎች ደግሞ ለቤት የሚውሉ እንዲሁም ደግሞ ለዶሮ እርባታው የሚውሉ የተለያዩ ወጪዎች 5000 ብር አስቀምጬላችኋለሁ። አጠቃላይ ለ200 ዶሮ ወጪያችን ስንት ይሆናል ምርት እስኪጀምሩ ድረስ ማለት ነው። ስለዚህ እስከ 69,813 ብር ድረስ ሊያስወጣን ይችላል ማለት ነው። ስለዚህ ይሄ ለ200 ዶሮ ምን ያክል ገንዘብ ይፈጅብኛል ብላችሁ ለምታስቡ ሰዎች ትልቅ መልስ ነው ብዬ ነው የማስበው። ስለዚህ ስለ ገቢውም እንመለከታለን። 69,000 ብር የሚያስወጣን ከሆነ ገቢያችን ምን ይመስላል፣ በምን ያክል በየወሩ ምን ያክል ገቢ እናገኛለን የሚለውን እናያለን። አንድ ጎበዝ አርቢ ወይም ደግሞ አንድ ዶሮ አርቢ ስታንዳርዱን ጠብቆ ወይም ደግሞ ስራው የሚጠይቀውን ሙያዊ የሆነ step ኦችን አሟልቶ የሚሰራ ከሆነ አንድ ሰው ከ200 ዶሮዎች እስከ 190 እስከ 185 እንቁላል ያገኛል ተብሎ ይታሰባል። ስለዚህ በ190 እንቁላል ይዤላችኋለሁ። 190 እንቁላል በየቀኑ ምርት ታገኛላችሁ። 190 እንቁላል በ30 ብር በ30 ቀን ብታባዙት 5700 እንቁላል ጠቅላላ ምርት ይኖራችኋል ማለት ነው። ስለዚህ በየቀኑ 190 የምትሰበስቡ 190 እንቁላል የምትሰበስቡ ከሆነ ወራዊ 5700 እንቁላል ድረስ ታገኛላችሁ ማለት ነው። ስለዚህ ይሄ 5700 እንቁላል አሁን ምናልባትም ይሄንን ቪዲዮ እየሰራው ባለሁበት ወቅት እየተሸጠ ያለው 5 ከ50 ነው። ስለዚህ አንድ እንቁላል 5 ከ50 የምትሸጡ ከሆነ 5700 ደግሞ 31,350 ብር ድረስ ጠቅላላ ሽያጭ ወራዊ ጠቅላላ ሽያጭ ይኖራችኋል ማለት ነው። ስለዚህ 31,350 ብር ጠቅላላ ሽያጭ ይኖራችኋል። ሌላው ከመኖ ጋር በተያያዘ እነሱ የሚመገቡትን መኖ እናያለን ማለት ነው። ለምሳሌ አንድ የቡባንስ ዝርያ ያላት አንድ ዶሮ እስከ 120 ግራም ምርት ከጀመረች በኋላ እስከ 120 ግራም ልትመገብ ትችላለች። ስለዚህ ይሄ 120 ግራም በ200 ብናባዛው እስከ 24 ኪሎ በየቀኑ ይመገባሉ እነዚህ ዶሮች ማለት ነው። ስለዚህ እነዚህ 24 ኪሎ የሚመገቡ ከሆነ በቀን ውስጥ በወር ውስጥ ደግሞ ምን ያክል ሊመገቡ ይችላል ብለን ስናስብ 7.2 ኩንታል ይመገባሉ ማለት ነው። 7.2 ኩንታል ይመገባሉ። ያ 7.2 ኩንታል ደግሞ እንግዲህ ሰምታችሁን ከሆነ ቅድም የነገርኳችሁ 24 ኪሎ በቀን የሚመገቡ ከሆነ፣ በወር 7.2 ኩንታል የሚመገቡ ከሆነ አንድ መኖ ወይም ደግሞ 100 ኪሎ መኖ እስከ 2100 ብር እየተሸጠ ነው የሚገኘው። 2100 ብር ብናባዛው፣ 7.2 ኩንታሉን ብናባዛው ምን ያክል ይመጣል ብለን ስናስብ 15,120 ብር ድረስ፣ 15,120 ብር ድረስ የመኖ ወጪ ካስገባነው ገቢ ላይ እንቀንሳለን ማለት ነው። ቅድም ገቢያችን የነገርኳችሁ በወራዊ ጠቅላላ ሽያጫችን 31,350 ብር ነው። እዚህ ጋር ግን ከምናወጣው ወጪ ምናልባት የቤት ኪራይ የለብንም፣ የማብራት፣ የውሃ እነዚህ ጥቃቅን የምንላቸው ወጪዎች ብቻ ነው የሚኖሩብን። ስለዚህ እዚህ ላይ አልተካተቱም ከመኖ ከዶሮዎች ቁጥር ጋር ተያይዞ ማለት ነው። ስለዚህ እነሱም በጥቂቱ business plan ኡ ላይ ታካትቷላችሁ ማለት ነው። እንደ አካባቢያችሁ እንደምትኖሩበት አካባቢ ማለት ነው። ስለዚህ ከ31,350 ብር 15,120 ብር የመኖ ወጪ ስንቀንስ እስከ 16,230 ብር ድረስ ጠቅላላ በወር ውስጥ ልታገኙ የምትችሉት ነው ማለት ነው። ይሄ በጣም ከስራችሁ ጋር ተያያዥ የሆነ፣ በተለይ ከጊዜን የማይጠይቅ ወይም ደግሞ ሙሉ ጊዜያችሁ መስዋዕት የማታደርጉበት ስራ ነው። ስለዚህ ጎን ለጎን ልትሰሩ የምትችሉት አይነት ስራ ነው። ስለዚህ በየወሩ 16,230 ብር ድረስ average ልታገኙ የምትችሉበት ሁኔታ አለ ማለት ነው። ይሄ ማለት በ200 ዶሮ ጀምራችሁ ቁጥሩን ከፍ እያደረጋችሁ መሄድ ትችላላችሁ ማለት ነው። እሱ እንደናንተ የአሰራር ወይም ደግሞ የአሰራር ብቃት የሚወሰነው ነው። ስለዚህ በየጊዜው የቫይታሚን የተለያዩ መድኃኒቶችን እየሰጣችኋቸው እንክብካቤ እያደረጋችሁላቸው በእንደዚህ አይነት ገቢ ልታገኙ የምትችሉበት ሁኔታ አለ ማለት ነው። ስለዚህ ከዚህ አንፃር በጣም ጥሩ የሚባል ጊዜያችሁን መስዋዕት ሳታደርጉ ወይም ደግሞ ጊዜያችሁን ሙሉ በሙሉ ሳታውሉ ጎን ለጎን ሊሰራ የሚችል አይነት ብዙ ቁጥር ስላልሆኑ አያይዛችሁ መስራት የምትችሉበት ነገር ነው ያለው። ስለዚህ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበረ። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።